ህገወጥ የመሬት ወረራ በድሬዳዋ ትልቅ ችግር እንደሆነ በተደጋጋሚ ይነገራል። የችግሩ መንሰራፋት ግን የአስተዳደሩ ችግር ብቻ ሆኖ መቆም አልቻለም። ምክንያት በከተማዋ የሚገኘው የድሬዳዋ ዓለም አቀፍ አየር ማረፊያም የመሬት ወረራ አጥር ጥግ መድረሱ ለስራዬ ፈተና ሆኖብኛል እያለ ነውና፣ ችግሩ በዚሁ ቀጠለ ደግሞ አየር ማረፊያውን ሊያዘጋ ይችላል የሚል ስጋትም ደቅኗል። ህገወጥ የመሬት ወረራን ለመግታት የሚያስችል ወጥ አሰራር እልፍ ሲልም ቁርጠኛ ፖለቲካዊ እርምጃ መውሰድ ተግዳሮት በሆነበት የድሬዳዋ አስተዳደር ህገወጥ የመሬት ወረራን መቼ ማቆም እንደሚቻል መገመት አዳጋችነቱን ብዙዎችን ያስማማል። የከተማይቱ አስተዳደር ከ90ዎቹ ጀምሮ ስለ ህገወጥነት ማውራት ቢጀምርም በተግባር ግን ረብ የለሽ እንቅስቃሴ እያደረገ እንደሚገኝ በድሬዳዋ ከ20 ሺህ በላይ ቤቶች በዚህ መልኩ መገንባታቸው ከበቂና በቂ በላይ ማሳያ ይሆናል። የአየር ማረፊያው ስራ አስኪያጅ አቶ ያሬድ ጥላዬ በሶማሌ ክልል የሽኒሌ ወረዳና ከድሬዳዋ አስተዳደር ጋር በሚያዋስነው የድሬዳዋ አየር ማረፊያ መሰል ችግር ፈተና የሆነው በድሬዳዋ አስተዳደር በኩል መሆኑን ጠቅሰዋል። የሲቪልና ወታደራዊ በረራዎችን እንዲያስተናግድ ተደርጎ ለሁለት ዓላማ የተቋቋመው አየር ማረፊያ በተለይ የምስራቅ አየር ኃይል ምድብ ባለበት በኩል ችግሩ ጥግ ደርሷል ያሉት አቶ ያሬድ ህገ ወጥነቱን ለመከላከል ጥረት ቢደረግም ካለመሳካቱ ባለፈ ከባድ ፈተና እንደሆነ መናገራቸውን ዋቢ አድርጎ DW በድረገጹ ላይ አውጥቷል። የድሬዳዋ አስተዳደር መሬት ልማት ቢሮ ኃላፊ ዶክተር ደራራ ሁቃ በበኩላቸው በድሬዳዋ ዓለም አቀፍ አየር ማረፊያ የተነሳው ችግር መኖሩን አምነው ህገወጥ ሰፋሪዎቹን ለማንሳት አስፈላጊውን እርምጃ እንወስዳለን ብለዋል። በአስተዳደሩ ፈተና ሆኗል ያሉትን ህገወጥ የመሬት ወረራ ላይ አስፈላጊውን እርምጃ ለመውሰድ የአስተዳደሩን ቁርጠኝነትም አያይዘው በመጠቆም፣ ይሁን እንጂ ባለፈው አንድ ዓመት ብቻ በህገወጥ መንገድ በርካታ ሄክታር መጠን ያለው መሬት በህገወጥነት በተያዘባት ድሬዳዋ ጠንካራ የፖለቲካ ውሳኔ መስጠት ያልተቻለ እንደሆነ ችግሩ በቀላሉ ሊፈታ አይችልም የሚሉ አሁንም በርካቶች ናቸው።